ጄ ለአባቱ የ PlayStation 5 መጫወቻ console እንዲገዛለት ይጠይቀዋል። ምንም እንኳን የጄ አባት ጠበቃ ቢሆንም ገንዘቡን አውጥቶ እንደማይገዛለት ይነግረዋል። ለጄም ይሄንን PlayStation ለማግኘት ከአባቱ የሚሰጡትን ትዕዛዞች በማክበርና ስራዎችን በመስራት ገንዘብ መሰብሰብ እንደሚችል ይነግረዋል። በሚገባም ሁሉንም ስራዎች የሚሰራ ከሆነ በራሱ ገንዘብ መግዛት ይችላል። ጄም በአባቱ ሀሳብ ይስማማል። ስራውንም ጀምሮ በጥሩ ሁኔታ እያስኬደ ባለ ሰዓት ተንኮለኛው ጄ የማይሆን ሀሳብ ይመጣለታል። የመጣለትንም ሀሳብ በጓደኛው ላይ ተግባራዊ በሚያደርግ ሰዓት ሁሉም ነገር ባልታሰበው መንገድ ይሄዳል። በእርግጠኝነት ታሪኩን እንደምትወዱት አልጠራጠርም። ፊልሙን ከመጀመራችን በፊት ሁላችሁም ቪዲዮውን like አድርጉት። ለቻናላችንም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ። ፊልሙ የሚጀምረው ጄ እና ኤሪክ ጓደኛው በቤት ውስጥ game ሲጫወቱ እያሳየን ነው። የሚጫወቱት የመኪና game ሲሆን ጄ እስካሁን ድረስ አንድም ጊዜ ማሸነፍ አልቻለም። ለጓደኛውም አንድ ጨዋታ ብቻ እንዲደግሙና በዚህኛው ዙር እንደሚያሸንፈው ይነግረዋል። የዚህን ሰዓትም የጄ አባት ወደ እነሱ ጋር ይመጣል። ለኤሪክም አባትህ ሊወስድህ እየመጣ ነው፣ ተነስና ተዘጋጅ ብሎ ይነግረዋል። የዚህን ሰዓትም ጄ በጣም ይከፋል። ጄ የሚያዝነው በጓደኛው መሄድ ሳይሆን ጓደኛው ሲሄድ PlayStation ኑን ይዞት ስለሚሄድ ነው። ለአባቱም መቼ ነው ለራሴ PlayStation የምትገዛልኝ ብሎ ይጠይቀዋል። የዚህን ሰዓትም የጄ አባት እሱ ልጅ እያለ ማንም ሰው ስላልገዛለት ለልጆቹም እንደማይገዛ ይነግረዋል። ጄም ለአባቱ ያንተ ቤተሰቦች ድሃ ስለሆኑ ነው ያልገዙልህ፣ አንተ ሀብታም ነህ ግዛልኝ ብሎ ይጠይቀዋል። በዛ ላይ የጄ አባት ጠበቃ ነው። ጠበቃዎችም ጥሩ ክፍያ ስለሚያገኙ ለልጁ ይሄንን ማድረግ በጣም ቀላል ነው። ቢሆንም ግን የጄ አባት ብሩን አውጥቶ ለልጁ መግዛት አልፈለገም። ለጄም እኔ የምሰጥህን ስራዎች ቀን በቀን የምትሰራ ከሆነ በመጨረሻ ራስህ መግዛት ትችላለህ ብሎ ይነግረዋል። አባትየው ለጄ አንድ ስራ በሚሰጠው ቁጥር ጄ ያንን ስራ ከሰራ 25 ዶላር ሊሰጠው ተስማምቷል። የዚህን ሰዓትም ጄ 25 ዶላር ትንሽ ነው፣ በ50 ዶላር እንስማማ ብሎ ይጠይቀዋል። የዚህን ሰዓትም አባትየው በገንዘብ ዙሪያ ጄን ማሳመን ስለማይችል በ50 ዶላር ይስማማል። ለጄም ከስራ ሲመለስ የአትክልት ቦታውን አጽድቶ ከጠበቀው 50 ዶላር እንደሚከፍለው ቃል ገብቷል። የዚህን ሰዓትም ተንኮለኛው ጄ እንደዚሁ በሀሳብ ብቻ እንደማይስማማ ይነግረዋል። ለአባትየውም ህጋዊ ውል ጽፎ እንዲያመጣና በውሉ ላይ ተፈራርመው ስራቸውን እንደሚቀጥሉ ነገረው። አባትየውም በልጁ እየተገረመ ውሉን ጽፎ ለማምጣት ተስማምቷል። ትዕይንቱ ሲቀየር ጄ በአባቱ ትዕዛዝ መሰረት የአትክልት ቦታውን ለማጽዳት ተዘጋጅቷል። ነገር ግን ጄ አንድም ቀን ቤተሰቦቹን በስራ ረድቶ ስለማያውቅ እንዴት እንኳን ማሽኑን ማስነሳት እንዳለበት አያውቅም። ጄም ማሽኑን ማስነሳት አቅቶት በሚደበድበው ሰዓት ጓደኛው ኔት ይመጣል። ኔትም ከዚህ በፊት ስራ ሲሰራ አይቶት ስለማያውቅ ዛሬ እንዴት ለስራ እንደተነሳ ይጠይቀዋል። የዚህን ሰዓትም ጄ ለጓደኛው ኔት ከአባቱ ጋር ውል እንደገባና PlayStation 5 ሊገዛ እንደሆነ ይነግረዋል። በእያንዳንዱ ስራዎችም 50 ዶላር ይከፍለኛል ብሎ ነገረው። የዚህን ሰዓትም ጓደኛው ኔት በሱ ላይ ይቀናል። አንተ በጣም እድለኛ ነህ፣ እኔም እንዳንተው PlayStation 5 ለመግዛት ለእናቴ እየተላላኩኝ ነው ያለሁት ብሎ ይነግረዋል። ነገር ግን የኔት እናት ድሃ ስለሆነች ለሱ ብዙ ገንዘብ ልትከፍለው አትችልም። ልጇ ኔትም አንድ መልእክት ባደረሰላት ቁጥር 5 ዶላር ብቻ ነው የምትከፍለው። ጄ ደግሞ አንድ ስራ በሰራ ቁጥር 50 ዶላር ስለሚከፈለው በፍጥነት የመግዛት እድል እንዳለው ይነግረዋል። ጄም ይሄንን በሰማ ሰዓት አምስት አምስት ዶላር እየሰበሰበ እድሜ ልኩን እንደማይገዛ ይነግረዋል። ይልቁንም ይሄ ሁሉ ማይል ተጉዘህ 5 ዶላር ከምታተርፍ ይልቅ ይሄንን የአትክልት ቦታ አጽዳና 10 ዶላር እከፍልሃለሁ ብሎ ይነግረዋል። ጄም ለጓደኛው ኔት አባቴ ሲመጣ ከሚሰጠኝ ገንዘብ ላይ የድርሻህን አካፍልሃለሁኝ ብሎ ወደ ስራ ያስገባዋል። ኔትም ከዚህ በፊት ቤተሰቦቹን በጉልበት ስራ ስለሚያግዝ ይሄንን መስራት ለሱ ቀላል ነው። በዛ ላይ 10 ዶላር ማለት ለሱ ብዙ ስለሆነ በአንድ ጊዜ ስራውን ተቀብሏል።
Here you go. Oh, let's keep this a little secret. Of course. I'm a genius.
ትዕይንቱ ሲቀየር ጄ በቤት ውስጥ ቁጭ ብሎ ቲቪ እየተመለከተ ነበር። አባቱም ከስራ በሚመለስ ሰዓት እንደዚህ ባለ ሁኔታ አትክልት ቦታችን ጸድቶ አያውቅም፣ በጣም ነው ያሳመርከው ብሎ ይነግረዋል። ነገር ግን የጄ ልብስና ሰውነቱ ምንም ቆሻሻ ስላለካው ይሄ እንዴት ሊሆን እንደቻለ ይጠይቀዋል። የዚህን ሰዓትም ጄ በስራ ሰዓት የሚለብሰው ሌላ ቆሻሻ ልብስ እንዳለው ይናገራል። የጄ አባትም በልጁ ጥያቄ መሰረት ውል ጽፎ አምጥቷል። ለልጁም ከመፈረምህ በፊት ሙሉን አንብበው፣ ጥያቄ ካለህም መጠየቅ ትችላለህ ብሎ ይነግረዋል። ጄም አባቱ ጽፎ የመጣው ውል ረዥም ስለሆነ ሙሉን ለማንበብ ሰልችቷል።
ለአባቱም አምናሃለሁ ችግር የለውም በማለት ውሉን ሳያነብ ይፈርማል። ከዛም አባትየው ለጄ የመጀመሪያ ስራው 50 ዶላር ይከፍለዋል። በመጀመሪያም የጄ አባት የሰጠው ድፍን 50 ዶላር ነበር። ነገር ግን ጄ ብሩን መቀበል የሚፈልገው በድፍን ሳይሆን ዝርዝር እንደሆነ ይነግረዋል። ተንኮለኛው ጄም ይሄንን የሚያደርገው ከሚያገኘው ብር ላይ ለጓደኛው ኔት የተወሰነ መክፈል ስላለበት ነው። የመጀመሪያ ስራ ክፍያውንም 50 ዶላር በዝርዝር ተቀብሏል። በቀጣዩም ቀን ጄ እና ጓደኛው ኤሪክ በቤት ውስጥ game እየተጫወቱ ነው። ምስኪኑ ኔት ደግሞ የዕለቱ የጄ ስራ የነበረውን የቤቱን ማጽዳት ስራ እየሰራ ይገኛል። ይህ በእንዲህ እንዳለ ኤሪክ በኔት ላይ እያደረሰው ባለው በደል ምክንያት ደስተኛ አይደለም። ነገሮቹንም ለረዥም ሰዓት በውስጡ ይዞ የነበረ ቢሆንም አሁን ላይ ግን ለጄ አባትህ ሲመጣ የምትሰራውን ነገር በሙሉ እናገራለሁኝ ብሎ ያስፈራረዋል። ጄም ለኤሪክ በጓደኛዬ ኔት ላይ ምንም አይነት በደል እያደረስኩ አይደለም፣ ሁሉንም ነገር በፍላጎቱ ነው እያደረገ ያለው ብሎ ይነግረዋል። ጓደኛው ኤሪክንም ለማሳመን ነገሮቹን እንዴት እንደሚያስኬዳቸው በአንድ ወረቀት ላይ የጻፈውን ያሳየዋል። በእያንዳንዱ ስራዎች አባቴ ለእኔ 50 ዶላር ይሰጠኛል። ከ50 ዶላር ላይ ደግሞ 10 ዶላር ለእኔ ትሰጠዋለሁ። ይሄም ማለት እኔ ምንም ሳልለፋ 40 ዶላር አገኛለሁ ማለት ነው። እንዲህ ባለ ሁኔታም 12 ስራዎችን ከአባቴ ተቀብዬ ብሰራ በአንድ ጊዜ ዶላሩ ይሞላልኝና PlayStation 5ን በእጄ ያስገባለሁኝ ብሎ ይነግረዋል። አሁን ላይም ኤሪክ ጄ አባቱን እየዋሸው ስለሆነ አባቱ ይሄንን ባወቀ ሰዓት የዚህ ነገር መጨረሻ የማያምር እንዳይሆን ፈርቷል። ጄም ሁሉንም ነገር ኔት በሚስጥር እንዲይዝ ስለነገረው በየትኛው መንገድ እንደማያውቅ ነገረው። ለጓደኛው ኤሪክም ሁሉንም ነገር በሚስጥር እንዲይዝ ይነግረዋል። ይህ በእንዲህ እንዳለ የጄ አባት በድንገት ወደ ቤት ተመልሷል። ጄም በድንጋጤ ውስጥ ሆኖ እንዴት በድንገት ወደ ቤት ሊመጣ እንደቻለ ይጠይቀዋል። የዚህን ሰዓትም የጄ አባት የሄደበት ስብሰባ እንደተሰረዘና ወደ ሌላ ቀን እንደተላለፈ ይነግረዋል። ወደ ቤትም በምመለስ ሰዓት ጓደኛህ ኔት በአንተ ክፍል ውስጥ ስራ እየሰራ አግኝቼዋለሁ፣ ነገሩን ልታስረዳኝ ትችላለህ ወይ ብሎ ይጠይቀዋል። ኔትም ክፍሉን እያጸዳ መያዙን አምኗል። የዚህን ሰዓትም ጄ ለአባቱ እኔ ክፍሉን እያጸዳሁኝ ነበር፣ ክፍሌንም እያጸዳሁኝ ስለነበር እንዲወጣልኝ ነው የነገርኩት እንጂ እሱ እያጸዳ አልነበረም ብሎ ይናገራል። አባቱንም ወስዶ ክፍሉን እያጸዳ እንደሆነ ያሳየዋል። የዚህን ሰዓትም የጄ አባት ክፍሉን እያጸዱ ሳይሆን game እየተጫወቱ እንደነበር ይነግረዋል። ነገር ግን ጄ እኔ ክፍሉን እያጸዳሁኝ ነበር፣ እነሱ ደግሞ game ሲጫወቱ ነበር ብሎ አባቱን በውሸት ያሳምነዋል። ከጓደኛው ኔት ላይም የቤቱን ማጽጃ ተቀብሎት game ኡን መጫወቱን እንዲቀጥል ይነግረዋል። ምስኪኑ የጄ አባት ልጁ የሚያወራው እውነት መስሎት ሁሉንም ነገር አምኖ ተቀብሏል። ልጁንም ከስንፍና ወጥተህ በአንድ ጊዜ እንዲህ ጎበዝ ትሆናለህ ብዬ አስቤ አላቅም ነበር፣ በዚሁ ቀጥልበት ብሎ ይነግረዋል። በማግስቱ ጄ ጓደኛው ኔትን ዕቃ እያሳጠበው ነው። ኔትም የቤቱን ዕቃዎች አጥቦ ከጨረሰ በኋላ ለጄ ስራውን እንደጨረሰ ይነግረዋል። የዚህን ሰዓትም ጄ ዕቃዎች ከታጠቡ በኋላ ሁልጊዜም ቆሻሻ መጣል እንዳለበት ይነግረዋል። ለጓደኛው ኔትም የቆሻሻ ማጠራቀሚያውን ወደ ቆሻሻ መጣያ ቦታ እንዲጥል ይነግረዋል። ጓደኛው ኔትም ቆሻሻውን ለመጣል በሚሄድ ሰዓት ጄ የያዘውን የሙዝ ልጣጭ ወደ ጓደኛው ላይ ይወረውረዋል። ጄም ይሄንን በሚያደርግ ሰዓት የሙዝ ልጣጩ በኔት ፊት ላይ ወድቋል። ኔትም ጄ እያደረሰበት ባለው በደል በጣም የተሰላቸ ቢሆንም ምንም አማራጭ ስለሌለው በቀጥታ ስራውን መስራቱን ቀጥሏል።
Hey, cut! Sorry, man. I meant for him to land on my back.
ነገር ግን ባላሰቡበት ሰዓት የጄ አባት ወደ ቤት ይመጣል። ጄም ጓደኛው ኔትን በጠረጴዛው ስር ከደበቀው በኋላ ስራውን እሱ እየሰራ እንደነበር ማስመሰል ይጀምራል። አባትየውም እቃዎቹ ባንዴ ታጥቦ ሲመለከት ጄ ስራውን በትክክል እየሰራ በመሆኑ ይደሰታል። ከዚህ በፊት ስራ የመስራት ልምድ ስለሌለው አስቸጋሪ እንደሚሆንበት አስቦ ነበር። ነገር ግን ስራዎቹ አልከበዱህም፣ ጎበዝ ልጅ ነህ ብሎ ልጁን ያዳንቀዋል። ከክፍሉም ለመውጣት አባቱ ቦርሳውን በሚያነሳ ሰዓት ጄ በድንገት ይሄድና ያቅፈዋል። አባቱም ለምን እንደሚያቅፈው በሚጠይቀው ሰዓት በጣም እንደናፈቀው ይናገራል። አባትየውም ግራ በሚጋባ ሰዓት ጄ በፍጥነት ቦርሳውን ያነሳና ከክፍል ውስጥ ያወጣዋል።
Good job, son. Grab my suitcase. Wow, what's all this for?
I just missed you.
Miss you too, son. Let me go ahead and grab my suitcase.
Don't worry, I got this.
Are you sure?
Yep. I finished all the dishes, did all my chores, put up your suitcase, so everything's good.
I must have raised a great kid. Well, I'm about to go to my room, get changed, and how about we do pizza for dinner?
Yes.
አሁን ላይም ጄ ይሄንን የሚያደርገው አባቱ ቦርሳውን ለማንሳት በሚያጎነብስ ሰዓት ጓደኛውን ከጠረጴዛ ስር እንዳያይበት ብሎ ነው።
ነገር ግን የጄ አባት ይህንን የሚያደርገው እሱ እንዳያጎነብስ ብሎ መስሎታል። ጄንም ስለ ታዛዥነቱ ያመሰግነውና ማታ ላይ ሲመጣ PlayStation ኑን ይዞለት እንደሚመጣ ይነግረዋል። የዚህን ሰዓትም ጄ የአባቱን መውጣት ይጠብቅና ጓደኛው ኔትን በፍጥነት ከተደበቀበት ያስወጣዋል። ጓደኛው ኔትም ለምንድን ነው ከአባትህ እየደበከኝ ያለኸው ብሎ ይጠይቀዋል። የዚህን ሰዓትም ኔት አንተ ስራውን እያገዝከኝ እንደሆነ ለአባቴ አልነገርኩትም፣ እሱንም surprise ማድረግ ስለፈለግኩኝ እንዲያይህ አልፈልግም ብሎ ያታልለዋል። ለምስኪኑ ኔትም ይህ ሁሉ ካስፈጋው በኋላ 10 ዶላር ብቻ ይሰጠውና ያባረዋል። ተንኮለኛው ጄ ኔት እንኳን ሲወጣ ባዶ እጁን እንዳይወጣ ቆሻሻውን አሸክሞ ነበር የላከው። ትዕይንቱ ሲቀየር የጄ አባት PlayStation ኑን ገዝቶ መጥቷል። ነገር ግን ጄ አባቱ PlayStation ኑን ገዝቶለት እንደመጣ ምንም አያውቅም። ለአባቱም 450 ዶላር ደርሷል፣ 50 ዶላር ነው የምትቀረኝ፣ እሱን ደግሞ መኪናህን ሳጠብ ይሞላልኛል ብሎ ይነግረዋል። የዚህን ሰዓትም የጄ አባት በልጁ በጣም እንደኮራ ይነግረዋል። PlayStation console ኡንም ከሰጠው በኋላ ከልጁ ላይ ገንዘቡን ይቀበለዋል። የዚህን ሰዓትም ጄን ችግር ውስጥ የሚጥለው በር መንኳኳት ይጀምራል።
I'll be in my room setting this up.
All right, have fun.
Who's that?
We'll see.
Man.
ይህንን ፊልም እስካሁን እያያችሁት ከሆነ ታሪኩን ወዳችሁታል ማለት ነው። በሌላ ጊዜም አሪፍ አሪፍ ፊልሞችን በፍጥነት እንዳመጣላችሁ ቪዲዮን like በማድረግ አግዙኝ። ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ። በሩን ያንኳኳችው የጓደኛው የኔት እናት ማርቲን ነች። ማርቲንም ለጄ አባት የመጣሁት ለምስጋና ነው፣ እናንተ በጣም ትልልቅ ሰዎች ናችሁ ብላ ትናገራለች። የጄ አባትም የምን ምስጋና እንደሆነ አልገባውም። የዚህን ሰዓትም ማርቲን ልጄ ኔት PlayStation 5 መግዛት ይፈልጋል፣ እናንተ ደግሞ እዚህ ስራ እያሰራችሁት እየረዳችሁት ስለሆነ በጣም ነው ማመሰግነው ብላ ትናገራለች። የጄ አባትም ሁሉም ነገር በእርግጠኝነት ከጄ ጋር የተገናኘ እንደሆነ ይገባውና ጄን ይጠራዋል። የዚህን ሰዓትም ጄ ነገሩን ማስረዳት እንደሚችል በመናገር ኔት ሲያግዘኝ ነበር እንጂ ሙሉ ስራውን ሲሰራ አልነበረም ብሎ ይናገራል። የዚህን ሰዓትም የኔት እናት ማርቲን እገዛ እያደረገለት ሳይሆን ሙሉ ስራውን እየሰራ ነበር ብላ ታዋርደዋለች። ልጇ ኔትም እናቴ ትክክል ነች፣ ስራውን ስሰራ የነበረው ሙሉ በሙሉ እኔ ነበርኩኝ ብሎ ይናገራል። የዚህን ሰዓትም ጠበቃው የጄ አባት ነገሩን ለማጣራት ኔትን ምን ምን ሲሰራ እንደነበር ይጠይቀዋል። የዚህን ሰዓትም የጄ አባት ለልጁ ሲሰጠው የነበረውን እያንዳንዱን ትዕዛዞች በኔት አንደበት ይሰማቸዋል። አሁን ላይም እነዛ ስራዎች ሲሰሩ የነበረው በኔት እንደሆኑ እርግጠኛ ሆኗል። ልጁ ጄይንም የራሱን ስራዎች በራሱ ለምን እንዳልሰራ ይጠይቀዋል። የዚህን ሰዓትም ጄ በትዕቢት ውስጥ ይሆንና ምንም ነገር ማምጣት አትችልም፣ ኮንትራት አለን፣ PlayStation ኑ የኔ ነው ብሎ ይናገራል። የጄ አባትም PlayStation ኑን ተቀብሎት ኮንትራቱን እንዲያመጣ ያደርጋል። ለጄም ኮንትራቱ ላይ bold ተደርጎ የተጻፉትን አንብባቸው ብሎ ይነግረዋል። ጄም በሚያነብ ሰዓት በኮንትራቱ ላይ እያንዳንዱን ስራዎች መስራት ያለበት በራሱ እንደሆነ ተቀምጧል። ነገር ግን ይሄንን ካላደረገ PlayStation ኑን በምንም አይነት መንገድ ማግኘት አይችልም። ጄም ሌላ ምንም አማራጭ ስለሌለው አባቱን ይቅርታ እየጠየቀ PlayStation ኑን እንዲሰጠው ይለምነዋል። ነገር ግን የዚህን ሰዓት የጄ አባት ይሄ PlayStation ላንተ አይገባህም፣ የሚገባው ለኔት ነው በማለት ለኔት ይሰጠዋል። ፈጣጧ የኔት እናት ማርቲን ደግሞ እንደመመለስ ስለሰጠህን እናመሰግናለን ትላለች። የጄ አባትም ይሄንን የሚያደርገው ለእነሱ ብሎ ሳይሆን የገዛ ልጁን ለማስተማር እንደሆነ ይናገራል። ለሚስ ማርቲንም ይሄንን ሳምንት በቤትሽ ውስጥ ያለውን ስራ ማለትም ኔት ይሰራ የነበረውን ጄ እንዲሰራ እናድርግ ብሎ ይነግራታል። ሚስ ማርቲንም በሀሳቡ ትስማማና እንደውም ዛሬ ማታ እራት ሰርታ እንደምትጠብቃቸው ትናገራለች። የጄ አባትም አሪፍ ሀሳብ ነው፣ ጄም ዛሬ ስራውን ይጀምራል፣ እራታችንን መተን እንበላለን ብሎ ይነግራታል። ትዕይንቱ ሲቀየር የጄ አባትና ሚስ ማርቲን እራታቸውን እየበሉ ነው። በሌላ በኩል ኔት ደግሞ በአዲሱ PlayStation እየተጫወተ ነው። ተንኮለኛው ጄ ደግሞ ከዚህ በፊት ኔትን እንዳሰቃየው አሁን ለራሱ መከራውን እየበላ ነው። ከዚህ በኋላም PlayStation ኑን ለማግኘት በዚች ሴትዮ ቤት ውስጥ 5 5 ዶላር እየለቃቀመ ለረዥም ሳምንት መስራት ይኖርበታል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።